ወደ እዮሃ ሚዲያ እንኳን ደህና መጡ። በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ አሁንም እንደቀጠለ መሆኑ ተነገረ። ትላንት በምዕራብ ሸዋ ዞን ጀልዱ ወረዳ ሁለት የወረዳው ባለስልጣናት ባልታወቁ ሰዎች በጥይት ተመተው መገደላቸውን የዞኑ አስተዳደር አስታውቋል። በምዕራብ ሸዋ ዞን የጀልዱ ወረዳ ሁለት ባለስልጣናት ትላንት ማክሰኞ ባልታወቁ ሰዎች መገደላቸውን የዞኑ አስተዳደር አስታውቋል። ትላንት ከተገደሉት ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ ገዳዮቹ አለመታወቃቸውንና ፖሊስ የማጣራት ስራ እየሰራ መሆኑን የምዕራብ ሸዋ ዞን አስተዳዳሪ አቶ ገላና ኑሬሳ ለዶይቼ ቬለ ተናግረዋል። በትላንትናው የጎጆ ከተማ ግድያ ሕይወታቸውን ያጡት የጀልዱ ወረዳ ምክትል አስተዳዳሪ የነበሩት አቶ ረጋኔ ከበደና በወረዳው የኦዲፒ ጽሕፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ የነበሩት አቶ ተስፋዬ ገረመው መሆናቸውን የወረዳዋ የመንግስት ኮሚኒኬሽን ጽሕፈት ቤት የኮሚኒኬሽን ባለሙያ አቶ ቢቂላ አበበ ለዶይቼ ቬለ ገልጸዋል። ባለስልጣናቱ የተገደሉት ትላንት አመሻሽ 12 ሰዓት ላይ ከመስሪያ ቤታቸው ወጥተው ወደ ቤት እየሄዱ ባሉበት ወቅት ባልታወቁ ሰዎች በጥይት ተመተው መሆኑንም አቶ ቢቂላ አስረድተዋል። ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ የተጠረጠሩ 11 ሰዎች በፖሊስ ቁጥጥር ስር ውለው ምርመራ እየተከናወነ መሆኑን አቶ ቢቂላ ገልጸዋል። ህገወጥ የቤት ግንባታን ከማፍረስ ጋር በተያያዘ ጥቅማቸው የተነካባቸው ያሏቸው ሰዎች ግድያውን በተደራጀ መንገድ ሳይፈጽሙ እንዳልቀረ ጥርጣሬ እንዳላቸው አቶ ቢቂላ ተናግረዋል። ነገር ግን ፖሊስ የምርመራ ስራውን አከናውኖ ሲጨርስ ጉዳዩ ተጣርቶ እንደሚታወቅ የኮሚኒኬሽን ባለሙያው አብራርተዋል። የወረዳዋ ባለስልጣናት ግድያ እንደተባለው ከአስተዳደራዊ ችግር ጋር በተያያዘ አሊያም ከጀርባው ሌላ ምክንያት ስለመኖሩ ከሌላ ገለልተኛ አካል ለማጣራት ያደረግነው ተደጋጋሚ ጥረት አልተሳካም። በሌላ በኩል የሁለቱ ባለስልጣናት አስክሬን ለምርመራ ወደ አዲስ አበባ መላኩንም ዶይቼ ቬለ አረጋግጧል። በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ በሳምንት ውስጥ የትላንትናው ለሁለተኛ ጊዜ መሆኑ ነው። የዛሬ ሳምንት ህዳር 10 2012 በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ውስጥ የኦሮሚያ የመንገዶች ባለስልጣን የኮሚኒኬሽን ኃላፊ የነበሩት አቶ ቶላ ገዳ ባልታወቁ ሰዎች መገደላቸውን መዘገባችን ይታወሳል። የትላንቱን የምዕራብ ሸዋውን ግድያ ጨምሮ ባለፉት 2 ወራት በምዕራብ ኦሮሚያ ሶስት ዞኖች ብቻ በትንሹ ስድስት የመንግስት ባለስልጣናት መገደላቸውን ግድያዎቹን ከተፈጸመባቸው አካባቢዎች የመንግስት ኃላፊዎች አስታውቀው ነበር። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።